የራቁት ፎቶዋን ስታይ ወዲያውኑ የወሰደችው አማራጭ ሽንት ቤት ገብታ ክሎሮክሱን ግጥም አደረገችው። ከዛ ደውለው ሲጠሩኝ እመቤቴን እኔ አንደኛ ልጅቷ ገና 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 ህፃን ልጅ ናት፣ ልንገርሽ፣ ገና ህፃን ልጅ ናት። እንዴት አንቺ የራስሽን ፎቶ ራቁት በራቁት የሆንሽ ፎቶ ብር ካላመጣሽ ተብሎ ሲላክልሽ of course ሞትን ነው የምትመርጪው፣ ሞትን ነው። መሲ ብርጅስቶን ታሰማሽ ስታወራው ማለት ነው። ስታወራው እያለቀሰ እያለቀሰ አስመሳዮች ቆሻሾች ማለት ነው። ነይ ደግሞ ሴቷን ላሳይሽ።
መሲ እንዴት ነሽ?
ንግስቷ እንዴት ነሽ?
አንዷ ይቺ ናት።
መዝሙሩንማ ይዘምሩታል።
ዘማሪ።
ሰላም ለእናንተ ይሁን ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ያድልላት። ለሕዝቦቻችንም መዋደድን መተሳሰብን ያድልላቸው ቸሩ መድኃኔዓለም ቅዱስ እግዚአብሔር መተሳሰብን መዋደድን ያድልላቸው። እንዲሁም ደግሞ ለዓለማትም ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም ሰላም እንሆናለንና ለዓለም ሰላም ይሁን እላለሁኝ። እንዴት ሰንብታችኋል? ደህና ናችሁ ወይ? ቆይታ እንዴት ነው? ስራ እንዴት ይዟችኋል? በጋ እንዴት ነው? ፀሐዩ፣ ሙቀቱ? በርቱ። እግዚአብሔር አምላክ ያበርታችሁ። ራሳችሁን እየጠበቃችሁ ስሩ፣ እረፍት እያደረጋችሁ ውዶቼ። ታሞ ከመማቀቅ አስቀድሞ መጠንቀቅ ይባል የለ እና ቶሎ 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 ለመታየት ሞክሩ። አንዳንዴ በሽታ አሞን ምናምን ነገ ዛሬ እያለን ብዙ ታመን የከፋ ደረጃ ላይ ሲደርስ ሐኪም ቤት ሄደን እስከ ሞት የምንደርሳለን እና እባካችሁ ትንሽ ሲያማችሁ ለሰዎቻችሁ ተናግራችሁ ሄዳችሁ መታየትን ልመዱ አደራችሁን ልላችሁ ወዳለሁኝ። እና ሰላም ክርስቶስ ይብዛላችሁ አላችሁልኝ። ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። Thumbnail ኡንም አይታችኋል፣ መግቢያ ላይም ድምፅ ሰምታችኋል። የሳሪን ሰሞኑን ብዙ ነገር እየተባለ ነበረ፣ ሚዲያ ላይ ብዙ ነገር እየተወራ ነበረ። የራቆት ቪዲዮ ምናምን ተብሎ የመጥፎ ጓደኛ ምናምን ብቻ ብዙ ነገር እየተወራ ነው። እኔ ከዛ የታዘብኩትን ነገር ነው ልላችሁ የመጣሁት። አንዳንዴ የሆነ ነገር በህይወታችን ሲገጥመን ብዙ መልካም ነገሮች እያሉን ትንሽዬ ስህተት እንኳን ስታይ ሁሉም ሰው ሰው ላይ ይፈርዳል እና በጣም በጣም ነው የሚያሳዝነው። እግዚአብሔርን ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። ሁላችንም የቆምን ብንመስልም የትኛውንም እንኳን አይደለም መዝሙር የሚዘምር ሰው ቀርቶ የሚቀድስ አባት ቢሆን፣ በዓት ላይ ያሉ ባህታውያን ቢሆኑ፣ የትኛውም ሃይማኖት ውስጥ ያለ የሃይማኖት መሪ ቢሆኑ እንኳን መውደቃቸው አይቀርም ማለት ነው። እንዴ በመድኃኔዓለም እኔ እንጃ አላቅም፣ ሰው ወዴት እያመራ እንደሆነ። መጽሐፍ ቅዱስን በደንብ ያላወቀ ሰው፣ የቅዱሳንን ታሪክ ያላወቀ ሰው ነው የሚያወራው ብዬ አስባለሁኝ። በብዙ ነገር ሰው ይፈተናል እና አሁን እቺ በአንቺ የምትባል እህታችን ያው ቲክቶክ ላይ መዝሙር ስትዘምር ነው የምትታወቀው። ስትዘምር እግዚአብሔርን ስታመሰግን ነው የምትታወቀው ማለት ነው። አለባበሷ ሻሿን እንኳን አውልቃ አታውቅም፣ እግዚአብሔር በሚያውቀው። እና ኢትዮጵያ ገብታ ነበር። ያው ሳውዲ ስትኖር ብዙ ፈተናዎች ውስጥ ነበረች እና ገንዘብ ምናምን ሳይኖራት ነው እንደውም ሀገሯ የገባችው። ሀገሯ ገብታ ደግሞ ስራ ሰርቼ እኖራለሁ ስትል ብር ይዛ አልሄደችም። አንደኛ በቃ አልመች አላትና ዱባይ መጣች ማለት ነው። ዱባይ ከመጣች በኋላ አሁን የራቆት ፎቶ ተይዞባታል ብሎ ተወራ። እውነት ይሁን ውሸት ይሁን አይታወቅም እኮ አሁን አይታወቅም። ግን ባልታወቀ ነገር ጠዋት ነጠላ ለብሰሽ ማታ እንደዛ ታደርጊያለሽ። ሰክራ ነበረ እንደዛ ሆነ። ሰው እኮ እኔ አላቅም፣ እግዚአብሔርን በጣም ነው ያሳዘነኝ ማለት ነው። ሰው እንዴት ሰውን እንደሚያስብ እግዚአብሔርን። ልጅቱ የሆነ ነገር ሆና ሊሆን ይችላል። በአሁኑ ዘመን ሰው ያመናችሁ ሰው በቃ ሰው አይታመንም። በነገራችን በቃ ሰው የሚባል ሰው አይታመንም በጭራሽ ማለት ነው። ማንኛውንም ሰው ማመን የለብንም በአሁኑ ሰዓት። እኔ እውነት ይሁን ውሸት ይሁን እሷ ትሁን አትሁን አልተረጋገጠም ነገርየው። ሳራ ስላወራች ብቻ፣ ከእሷ ጋር አብራ የዘመረችውን ጓደኛ ፎቶ ስላሳየች ብቻ ባንቺ ናት ብሎ እንትን አሉ ማለት ነው። ባንቺ ናት ብሎ አወሩ ሰዎች። ያም ሆነ ይህ ሊያጋጥም ይችላል። ከዚህ በላይ ሌላ ብዙ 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 ፈተናዎች ሊያጋጥሙ ይችላሉ እኮ፣ ሰዎችን ብዙ ፈተናዎች ያጋጥማሉ። ግን አንድ ነገር ሲያጋጥም ሰውን በሃይማኖት እንትን ባንል፣ ማለት ባለበት ቦታ ለመንቀፍ ባንሞክር ጥሩ ነው ብዬ አስባለሁኝ። እንዳልኳችሁ ነው። ማንም ሰው የቆመ መስለው እንዳይወድቅ ይጠንቀቅ ይላል አይደለ ቃሉ። ስለዚህ ሁላችንም የቆምን መስሎን ነው አሁን የእኛን ገበና፣ የእኛን ጉድ፣ የእኛን ግዱፍ እግዚአብሔር አምላክ ተሸክሞ እያለ ላልተረጋገጠ ወሬ ሁላችንም አንድን ሰው ለመውገር እንደው ኧረ በመድኃኔዓለም እግዚአብሔርን ክርስቶስ ራሱ ምንድን ነው ያለው? ያችን ሴት ኃጢአተኛ ነች ስታመነዝር አግኝተናታል ብሎ ይዞ ሲመጡ፣ ክርስቶስ ፊት ይዞ ሲመጡ ምንድን ነው ያለው? ክርስቶስ ጻፈና እናንተ መሀል ኃጢአት የሌለበት ሰው ይውገራት ብሎ ነው የጻፈው አይደለም? ከዛ ቀና ብሎ ስታያዩ እግዚአብሔር አምላክ ቸርነቱን ደግሞ አስቡ። እግዚአብሔርን እርስ በርስ ስታያዩ የአንደኛው ኃጢአት አንደኛው ግንባር ላይ ታየ ማለት ነው። ያኛውን ለሱ እኮ አላሳየም። የአንዱን የአንዱ የአንዱን ለአንዱ አሳየ። እግዚአብሔር አምላክ ቸርነቱ በዛ ላይም ሆኖ ከዛ ጥሏት ሸሹ። ምንም ነገር ሳይመልሱ ሸሹ። አየሽ አንቺ ሴት ከሳሾችሽ የት አሉ ስትባል የሉም አለች። እና ምን ልላችሁ ፈልጌ ነው፣ እኔ ለማስተማር ምናምን ሳይሆን እግዚአብሔር አምላክ የእኛን ኃጢአት ከልጅነት እስከ እውቀት እየበደል ነው ብዙ ነገር እያደረግን በሰከንድ ውስጥ ከ1 ሚሊዮን በላይ ጥፋት እያጠፋን እግዚአብሔርን እየበደልን እያኖርን እኛ ባልተረጋገጠ ነገር የሰውን ኃጢአት መጠቆም፣ የኛ አይን ላይ ምሰሶ አስቀምጠን የእህቶቻችን የወንድሞቻችንን ጉድፍ ለምንድን ነው? ቆይ ለምን እውነት ለምንድን ነው እንደዚህ ጨካኝ የሆን ነው? አሁን እቺ ልጅ ተስፋ ቆርጣ አሁን በዚህ በሰሞን በጣም ጎበዝ ነች፣ እግዚአብሔርን ልጅቱ ራሱ ማለት ነው። ተስፋ ቆርጣ እንድትጠፋ፣ ተስፋ ቆርጣ እንድትጠፋ፣ እንዳትሰራ፣ ቀና ብላ እንዳትሄድ፣ ቀና ብላ እንዳትሄድ፣ እንዳትሰራ ለማድረግ የምትሞክሩት ለምን እንዴ? ለምን? እኛ ማንን? ነጊያችንን ማን ነው የሚያውቀው? እግዚአብሔር አይደለም? እኛ ንጹሕ ነን ነው የእኛን ኃጢአት እግዚአብሔር የሸፈነው። ከዛ በላይ እሷ እንኳን የራቆት ፎቶ ነው ለብር ለጥቅም ብሎ ነው ሰው እንደዛ ያደረገባት። እሷ በማታውቀው ነገር ሆኖ ቢሆን እንኳን እኔ እርግጠኛም አይደለሁም። ሆኖ ቢሆን እንኳን ለጥቅም ብሎ ነው። እኛ በገዛ ፍቃዳችን ዝሙት ውስጥ የምንዘፈቅ ስንቶች አለን። በገዛ ፍቃዳችን የቢራ ጠርሙስ ውስጥ የምንዘፈቅ ስንቶች አለን። እግዚአብሔርን የምናመነዝር ስንቶች አለን። እግዚአብሔር ሸፍኖልን አይደለም የምንኖረው? እንዲህ ከስንት ኃጢአታችን ጋር። ኃጢአት በስንት ነገር ነው የሚሰራው? በሶስት ነገር ነው። የግድ በድርጊት ብቻ አይደለም፣ በሀሳብ ራሱ፣ በምኞት፣ በሀሳብ፣ በድርጊት፣ በሶስት ነገር ይሰራል። አስባችሁታል? ይሄን ነገር የምናደርግ በዚህ በሁሉ ኃጢአት እየሰራን እግዚአብሔር ሸፍኖ እድሜ ለንስሐ እየሰጠን ከነሙሉ ጤናችን እያኖረ እንደ ኃጢአታችን ቢሆን እንኳን አመድ ሆነን በቀረን ነበር ሁላችንም። እንደ ኃጢአታችን ብዛት ቢሆን ኑሮ ትል ሁነን በቀረን ነበር። እግዚአብሔር አምላክ ግን ቸር አምላክ ስለሆነ፣ የምህረት አምላክ ስለሆነ እያኖረን ነው። የእኛን ኃጢአት እግዚአብሔር ከሸፈነልን፣ የእኛን በደል እግዚአብሔር ከሸፈነልን የእህቶቻችንን በደል ብንሸፍንላቸው ምን አለ? ምን አለ? እንደውም ሲሆን ሲሆን አጠገቡ አይደለም መቆም ያለብን። አታድርጉ በቃ ስህተት ነው ብለን የእህቶቻችን ገበና አይደል መሸፈን ያለብን? እኔ እግዚአብሔርን የሆነ ታሪክ አለና የቅዱሳን አባቶችን ታሪክ ልነግራችሁ ነበረ፣ ግን ደግሞ ሴት ልጅ ሰበከች እንደ ሴት ልጅ እንደዚህ ያደረገች እንደ ተብሎ ስለሚወራ ዝም ልበል። የቅዱሳን አባቶቻችን፣ የድሮ አባቶቻችን የአንዱን ኃጢአት አንዱ እንዴት እንደሚሸፍን፣ እግዚአብሔርን የአንዱን አንዱ እንዴት እንደሚሸፍን፣ እንዴት እንደሚያሳልፍ፣ ከዛ እንዴት እንደሚጸልይለት እንዲህ በመድኃኔዓለም እኛ ከየት ወጥተን ነው እንደዛ የምንሆነው? ለምንድነው ሰውን ለማሸማቀቅ የምንሞክረው? ለምንድነው ሰውን ለማጥፋት የምንሞክረው? ለምንድነው ሰው ራሱን እንዲያጠፋ የምናደርገው? ለምንድነው የእግዚአብሔር ቸርነት የማይታየን? እኔ በጣም ስለሚገርመኝ ነው። በቃ አስተሳሰባችን ዜሮ። እግዚአብሔርን እንዲህ ኧረ በስመ አብ፣ ሰውን አሸማቆ ሰው እንደዚህ ማድረግ ምን ምሉት ነው? የእናንተ መጨረሻ ታውቃላችሁ አታውቁም? በህይወታችሁ ምን እንደሚፈጠር ታውቃላችሁ አታውቁም? ምን እንደሚያጋጥማችሁ ታውቃላችሁ አታውቁም? እግዚአብሔር ማለት እንደሚያውቀው ከዚህ ሰዓት በኋላ ምን እንደሚያጋጥመኝ አላውቅም። እንዴ ኪዳነ ምሕረት አንቺ ጠብቂኝ። ሲሆን ሲሆን ያ ነገር ቶሎ እንድላቀቅ እንደውም ኧረ በመድኃኔዓለም ወይ በስመ አብ፣ እኔ በጣም ነው በጣም ነው የገረመኝ፣ በጣም ማለት ነው። እኔ እግዚአብሔርን ቸርነት የረሳ ሕዝብ፣ እግዚአብሔርን በጎነት ምሕረቱን እኛን ከነ ኃጢአታችን ክልል አድርጎ ሽፍን አድርጎ የሚያኖረንን አምላክ ረስቶ ሰው አንዷ እህት በደል ሰራች ተብሎ ትወገር ትሙት እንደዚህ ትሁን ማህበራዊ ሚዲያ ላይ ለማሸማቀቅ አንቺን ብሎ ዘማሪ comment ውስጥ አንቺ እንደዚህ ሆነሽ ሰክረሽ እንደዚህ ወጥተሽ በዚህ ገብተሽ ምን ማለት ነው? ወድቃ ሊሆን ይችላል፣ ተሳስታ ሊሆን ይችላል፣ ሰው አሳስቷት ሊሆን ይችላል። እንደዛ አይነት ስሜት እንዳይሰማት አይዞሽ፣ ፈተና ያጋጥማል፣ ጸልይ፣ በርቺ፣ ትወጫለሽ ማለት ነው እንጂ ያለብን ውግር ማለት ነው እንደ ያለብን። ሎቱ ስብሐት በስመ አብ ወወልድ ወመንፈስ ቅዱስ። እውነት እኔ አንዳንዴ ይሄን ሳስብ እንደው ሰው መሆናችን ራሱ እኔ እንጃ አላውቅም። ሰው መሆናችን ራሱ በጣም ነው እንትን ምለኝ ማለት ነው። እንዴ በጌታ ስም ለማንኛውም አስተዋይ ልቦናን ይስጠን። እስኪ ሁላችንም ከዚህ በኋላ እንደውም የሆነ ነገር ሰዎች ላይ ሲፈጠር እኔ ቢሆንስ የምለውን ነገር ማሰብ አለብን። ምክንያቱም እንኖራለን ብለን ነው የምንኖረው። ስንኖር ደግሞ ነገ ምን እንደሚያጋጥመን አይታወቅም። በህይወታችን ምን እንደሚፈጠር አይታወቅም። እና ይሄን ነገር ታሳቢ አድርጉ፣ እግዚአብሔርን ታሳቢ አድርጉ። እባካችሁ እባካችሁ ታሳቢ አድርጉ። ሰው ላይ ለመፍረድ አትቸኩሉ። በቃ ፍርድ የእግዚአብሔር ነው። እንደዛ አድርጎባት ከሆነ ልጁ ትልቅ ስህተት ነው፣ ትልቅ ስህተት ነው የሰራው። በዛ ላይ ፊልም የሚሰራ ልጅ ነው። እሱ ለራሱ ይበል። ልጅቱ አሁን ምንም አይጎልባትም እኮ፣ ለራሱ ይበል። ህሊናውን ነው ያቆሸሸው። ከልጅቱ ይልቅ እሱ ራሱ ህሊናውን ነው ያቆሸሸው። ራሱ ነው የተጨማለቀው ከልጅቱ ይልቅ ማለት ነው። እና ህሊናችን ባናቆሽሽ በእግዚአብሔር እግዚአብሔርን ህሊናችን ባናቆሽሽ የሰውን ውድቀት ባንመኝ መልካም ነው ብዬ አስባለሁ። የት ለመድረስ ነው? ቆይ በዚህ ዘመን ለዛው የሰው እድሜ ቢበዛ 40 50 ዓመት ነው የተሰጠን እድሜ፣ 40 50 ዓመት ነው። በዛ ከተባለ 80 ዓመት ነው። እሱም በስንት መከራ። ለዚች እድሜ ነው እንዴ? ለዚች ኑሮ ነው እንዴ እንደዚህ የምንጨካከነው፣ እርስ በርስ የምንጠቋቆመው? በነገራችን ላይ አንድ ጣት ሰዎች ጋር ባሳየን ቁጥር፣ በጠቆምን ቁጥር እኛ ጋር ስንት ነው? ሶስት ጣት ነው እኮ የሚጠቁመው። ይሄ ማለት ምንድን ነው? የእኛ ኃጢአት ከነሱ ይጎላል፣ የእኛ በደል ይጎላል ማለት ነው። እና እናስተውል እስኪ ወገን፣ እውነት እናስተውል። ለሰዎች መልካም እናስብ። ጓደኛ ከሆንን እውነተኛ ጓደኛ እንሁን እስኪ። ለዛ ሰው መልካም ነገር ከተደረገለት እግዚአብሔር አምላክ በቃ ለእናንተ መልካም እንደሚያደርግ በሱ ደስተኛ መሆን አለባችሁ እንጂ አንዷ ጓደኛዬ መልካም ሆነች ብለን ጉድጓድ ለመማስ አንሞክር። በአሁኑ ሰዓት እውነተኛ ጓደኛ የለም፣ እውነተኛ ሰው የለም። ሰው ራሱን ራሱ የማያምንበት ዘመን ላይ ደርሰናል። እግዚአብሔርን እኔ ግራ ገባኝ እኮ። ጓደኛ ብላችሁ ስትይዙ በሆነ ነገር በእናንተ በቃ ማለት የሚቀና ወይ የሆነ ተንኮል የሚያስብ ሰው እቅዳችሁን አስቀድማችሁ ከተናገራችሁ ያን እቅዳችሁን ለማበላሸት ረዥም መንገድ የሚሄድ ጓደኛ የሚሄድ ሰው ነው የበዛው። እናንተም ጥንቃቄ አድርጉ። እውነት ጓደኛ ምረጡ፣ ጓደኛ ምረጡ። እወድሻለሁ፣ እንደዚህ እሆንልሻለሁ ምናምን ያለች ጓደኛ ሁሉ ጓደኛ አይደለችም። ጓደኛ ምረጡ፣ ራሳችሁን ጠብቁ። እቅዳችሁን ለእግዚአብሔር ብቻ ተናገሩ እንጂ ለሰው አትናገሩ። በሰዓቱ እኮ ደስተኛ ሊሆን ይችላል፣ ግን ያ ነገር እንዳይሳካላችሁ ረዥም መንገድ ይሄዳል። ምክንያቱም እናንተ ያሰባችሁን ነገር ለሱ ከሌለ ይቀድመኛል ብሎ ስለሚያስብ ለዛ ተንኮል ያስባል ሰው። እኔ ብዙ ነገር ስለማይ ነው እንደ እግዚአብሔርን ሌላው ቀርቶ የሆነ ያለ አይደል። እኔ ኧረ በመድኃኒዓለም እኔ ቲክቶክ ላይ አሁን በጣም ነው እንትን ምለው ማለት ነው። ማለት መንፈሳዊ ነገሮች ላይ ምናምን እዛ ሰራለሁኝ live ላይ ምናምን እንደዚህ በቃ እና እዛ ላይ የማየው መንፈሳዊ ቦታ ላይ ሰው ሆኖ እንኳን ይጋፋል። የሚገርማችሁ ማለት ነው። እግዚአብሔርን በቃ የመቅናት መንፈስ የምናምን እኔ አላውቅም። ሰው እንዴት እንደዛ እንደሚያስብ አላውቅም። የሆነ ያለ አይደለ አንድ በረከት ስራ ሰርቶ ራሱ ማለት ነው ሰው እንዴ በረከት ስራ ቀኝ ስትሰጥ ራሱ ግራ አትያር እንደሚባለው ግራ አትወቅ። ቀኝ የሰጠውን ግራ ማየት የለበትም፣ ማወቅ የለበትም። በቃ እንኳን አይደለም ሰው ማለት ነው። ሰው የሰራውን ስራ ለማሳየት፣ የሰራውን ስራ እንትን ለማድረግ በቃ ማለት አደረግኩ እንደዚህ ሆንኩ ለማለት እንዴ ምንድን ነው? ከእግዚአብሔር ክብር ይልቅ የሰው ክብር የበለጠበት ጊዜ ነው። እኔ በጣም ነው የማዝነው፣ እግዚአብሔርን በጣም ነው የማዝነው። በነገራችን ላይ ወይኔ ባንቺ እኔ በጣም ነው የምታዝበው። ደግሞ እኔ ዝምተኛ ነኝ በነገራችን ላይ፣ እዚህ እንደምናገር አይደለም። ብዙውን ጊዜ ዝም እላለሁ፣ ግን በዝምታዬ ውስጥ ብዙ እንትኖች አሉ። ብዙ ነው የምታዝበው፣ ብዙ ነው የማየው። እና እግዚአብሔር አምላክ አስተዋይ ልቦናን ይስጠን። ቸሩ መድኃኔዓለም በእውነቱ ከባድ ጊዜ ላይ ነን። እስቲ እርስ በርስ እንዋደድ፣ እንደው የሰውን ገበና እንትን ለማለት አንሞክር። የእኛን ገበና እግዚአብሔር ከሸፈነ የኢትዮ ወንድሞቻችን ገበና እንሸፍን። ጓደኛ እንምረጥ። ለጓደኛ ክፉ አናስብ። ክፉ የሚያስብ ጓደኛ ካለ የእሱን ክፉ ሀሳብ እንደው ወደ በጎ ለመመለስ እንሞክር። እውነት ለመመለስ እንሞክር። በቃ የእሱን ልብ ለመቀየር እንሞክር። ሀሜተኛ ከሆነ ጽድቅ እንዲያወራ ማድረግ፣ ሌባ ከሆነ ሰርቶ እንዲበላ ማገዝ፣ ከዛ ካለበት ነገር ለማውጣት እንሞክር እንጂ እሱን በስራው እየኮነንን ለመኖር አንሞክር። እግዚአብሔርን እንደው ባካችሁ ባካችሁ እህቶቼ ወንድሞቼ እንደው አንጨካከን፣ እንደው ተከባብረን እንኖር። እውነት እኔ አላውቅም፣ በመድኃኔዓለም በጣም ነው የሚያሳዝነኝ። እኔ የሰው አስተሳሰብ እንደው እንዴት ነው? ቆይ እንደው እኔ እንጃ። እኔ እግዚአብሔርን እኔ የኔን አስተሳሰብ እንደው ለሁሉ ሰው እግዚአብሔር ቢሰጥ ምን አለ? እኔ ደግ ሰው ነኝ መልካም ሰው ነኝ እያልኩ አይደለም። እኔ ቀናውን ነው የማስበው ማምላክን በቃ ቀናውን። ለምንድነው ተንኮል ሰው እንደዚህ እንትን ምለው? አንዳንዴ እንደዚህ አውርቼ ምናምን ይሄ እኮ እንደዚህ ነው ምናምን ስለው ወይ ለካ እንደዚህም አለ እንዴ ነው ምለው። ለምን እንደሆነ አላውቅም። በቃ መልካም በመልካም መመለስ፣ ክፉን በመልካም መመለስ አለብን። ለምንድነው ክፉ የምናስበው? ለምንድነው ክፉ ነገር ላይ የምንበረታው? እስኪ ኧረ ተው ኧረ ተው ኧረ ተው ኧረ ተው። ውይ እኔ ደግሞ ያበሳጨኛል ክፉ ነገር ሳይ በጣም ነው የሚያበሳጨኝ። ማርያምን መጥፎ ነገር ሳይ በጣም ነው የሚያናድደኝና ኧረ እግዚአብሔር እርዳን እላለሁኝ ውዶቼ። ስራ እየሰራው ነው የማወራችሁ። እግዚአብሔር አምላክ ይሁን። ተረጋግቼ ባወራ ብዙ ነገር ማውራት እችል ነበር፣ ግን ስራ ላይ ስለሆንኩ ሀሳቤ ይሰረቃል ምናምን መረጋጋት አልቻልኩም። ለዛ ነው እንጂ ብዙ ነገር ቁም ነገር ባወራችሁ ደስ ይለኛል። ቁም ነገር አትወዱም እናንተ፣ ፍትፈታ ነው የምትወዱት። ግን ቢሆንም እየመረራችሁም ቢሆን በቪዲዮ ቁጭ ብዬ ባወራት ትሰሙኝ ነበረ። ግን እመጣለሁ ከእግዚአብሔር ጋር። እሺ ውዶች የበርቱ፣ ተስፋ አትቁረጡ። መልካም ነገር ብቻ አስቡ። ጊዜያችን አጭር እንደሆነ አስቡ። እድሜያችን ጥቂት እንደሆነች ዛሬ ታይተን ነገ የምንጠፋ ሰዎች መሆናችን እናስተውል። ያለችንን ዘመን ደግሞ እግዚአብሔርን በማስደሰት ለሰዎች መልካም ነገር በማድረግ እናሳልፍ። እባካችሁ ጊዜያችንን እንጠቀም። እባካችሁ እባካችሁ መልካም ብቻ ለማድረግ ተነሱ እና እግዚአብሔር መልካም እንድናደርግ ይርዳን፣ እሱ ይርዳን፣ ቸሩ መድኃኔዓለም ይርዳን። በተረፈ ራሳችሁን ጠብቁ። ስራ ሲሰሩ ራሳችሁን እየጠበቃችሁ ሲያማችሁ ነገ ዛሬ አትበሉ። ወዲያውኑ ሂዳችሁ ተመርመሩ፣ ታዩ። ከእግዚአብሔር በታች ሐኪም መልካም ነው። ውሃ ጠጡ፣ ምግብ ብሉ፣ ራሳችሁን ተንከባከቡ። ከእናንተ በላይ በሰው ሀገር ማንም የላችሁም። ከእግዚአብሔር በታች ለእናንተ ያላችሁት እናንተ ብቻ ናችሁ። ነገ ብትወድቁ ዛሬ የሚያጨበጭብ ሁሉ አጠገባችሁ የለም። ዛሬ የሚያሸረግድ ሁሉ ማለት ነው። ብታጡ አጠገባችሁ ዞር ስትሉ አይደለም ሰው ዝንብ ራሱ አትጠጋችሁም ማለት ነው። ዝንብ ራሱ አትጠጋችሁም። ስለዚህ አሁን ደህና ሆናችሁ እያላችሁ እየሰራችሁ ነው አይደለ? በዚህን ሰዓት ለራሳችሁ ማሰብ አለባችሁ። ነገ የሚፈጠረውን እግዚአብሔር ስለሚያውቅ እና ራሳችሁን ጠብቁ። የምታደርጉትን ነገር በልኩ አድርጉ። እሺ ውዶቼ በልኩ አድርጉ። ጎበዙ ነው፣ በርቱ። እግዚአብሔር አምላክ ያበርታን። ቸሩ መድኃኔዓለም ሁላችንንም መጨረሻችን ያሳምርልን። ሁላችሁም በክርስቶስ ፍቅር ወዳችኋለሁ፣ አከብራችኋለሁ። በንግግር መሀል አስቀይሜያችሁ ከሆነ በእግዚአብሔር ስም ይቅርታ። እንግዲህ መልካም ቆይታ ይሁንላችሁ የኔ ምርጦች።